የደራሲው ሕይወት ከፊያሜታ አምሃ። ከጎኑ የተቀመጠው ጎልማሳ ድምፁን ከፍ አድርጎ ጥራሪ ወንዝን እያለፍን ነው በማለት ስልክ ሲያወራ ጌታቸው ከእንቅልፉ ባነነ። ጥራሪ የሚባለውን ወንዝ በስም ያውቀዋል፣ ግን ሰቆጣ ከተማ ለመግባት ምን ያክል ኪሎ ሜትር እንደሚቀር አያውቅም። ከጎኑ የነበረው ጎልማሳ ስልክ አውርቶ ሲጨርስ ምን ያክል እንደቀራቸው ጠየቀው። ሰውየውም ቀለል አድርጎ እየተቃረብን ነው አለው። ጌታቸው በመስታወቱ አሻግሮ ተራሮቹን ያያል። የመጣበት ወቅት ክረምት ስለሆነ ተራራው በልምላሜ ተሸፍኗል። ሰዎች ሲያወሩ እንደሰማው ከሆነ በጋ ላይ እነዚህ ተራሮች ከድንጋይ ውጪ አረንጓዴ ቅጠል አይታይባቸውም። ስለ ዋግ ብዙ ሰምቷል፣ ብዙም አንብቧል። ግን በአካል መጥቶ አያውቅም። ከግማሽ በላይ የሚሆነውን የኢትዮጵያ ምድር ረግጧል። ወደዚህ ግን መጥቶ አያውቅም። ዋግምራ ክረምት ላይ ስትታይ የምድር ገነት ትመስላለች ሲባል ስለሰማ ነው ነሐሴ አጋማሽ ላይ የመጣው። ይሄ ወር የሻዴ በዓል የሚከበርበት ስለሆነ ድባቡ ለየት ይላል። ይሄ ድባብ ደግሞ ለሱ ጥሩ ነው። ጌታቸው ደራሲና ጋዜጠኛ ነው። እናም አንድ የጀመረው ጽሑፍ አለ። እሱን ለመጨረስ ነው ወደዚህ የመጣው። ይሄን ሙያውን ይወደዋል። ምክንያቱም ብዙ ቦታዎችን እንዲያይ አድርጎታል። በጣም የሚገርሙና ደስ የሚሉ ባህሎችን አይቷል። በሄደበት ሁሉ የሚያየው የተፈጥሮ ውበት ከአምላኩ ጋር ያገናኘዋል። ፈጣሪ ጥበብ የማያልቅበት ድንቅ አምላክ ነው እያለ አምላኩን ያመሰግናል። ሙያውንም ጭምር ያመሰግናል። ግን ደግሞ አንድ ቦታ ተረጋግቶ ሕይወት መመስረት አልቻለም። ጌታቸው ተወልዶ ያደገው የኢትዮጵያ መዲና በሆነችው አዲስ አበባ ከተማ ነው። ዲግሪውንም ማስተርሱንም የጨረሰው አንጋፋው የአዲስ አበባ ዩኒቨርሲቲ ነው። ቤተሰቦቹ ተረጋግቶ አንድ ቦታ እንዲቀመጥና የተረጋጋ ሕይወት እንዲጀምር ቢነግሩትም እሱ ግን መንገደኛ ሆኗል። በየሄደበት ተፈጥሯዊ ውበት ካላቸው ሴቶች ጋር ደስ የሚልና ጣፋጭ ጊዜ ያሳልፋል። ስልኩ በቆንጆ ሴቶች ቁጥር የሞላ ነው። ስልካቸውን የሚመዘግበው ከስማቸው ቀጥሎ የአካባቢያቸውን ስም በማስገባት ነው። ሀዩ አፋር፣ ሴና ወለጋ፣ ዋኜ ጋምቤላ እንዲህ እያደረገ ይመዘግበዋል። በዚህም ጓደኞቹ ይሳለቁበታል። ግን በቅርቡ ከአንዲት የአዲግራት ቆንጆ ላይ ልቡ አርፏል። ለ3 ወር አዲግራት ከተማ ተቀምጦ ነበር። በ3 ወር ቆይታውም ረሃዋ ከምትባል ልጅ ጋር ፍቅር ጀመረ። ረሃዋ ፈጣሪ ተጠቦ የሰራት እጅግ ውብ ሴት ናት። የዩኒቨርሲቲ መግቢያ ውጤት ቀርቶባት አንድ ትልቅ ሆቴል በረንዳ ላይ የጀበና ቡና ትሸጣለች። ጌታቸው ደግሞ አልጋ የያዘው እዛ ሆቴል ነው። የተዋወቁትም እዛ ነው። ብዙ ቆንጆ ሴቶችን አይቷል። የረሃዋ ግን እጅግ ለየት ያለ ነው። ሁለቱም በፍጥነት ነበር ፍቅር ውስጥ የገቡት። አሁን መንገደኛው ልቤ አንድ ቦታ አረፈ አለ። የጌታቸው ልብ ረሃዋ ላይ ስላረፈ የሚያስበው እሷን ስለማግባት ነው። አንድ ቀን ስራዋን ጨርሳ እሱ ወዳለበት ክፍል ሄደች። በሩን ስታንኳኳ ጌታቸው ድምፁን ከፍ አድርጎ ክፍት ነው ግቢ አላት። ሁልጊዜም በዚህ ሰዓት እንደምትመጣ ስለሚያውቅ ነው ሳይቆልፍ የተቀመጠው። ረሃዋ በሩን ከፍታ ገባች። ክፍሉ በሲጋራ ጭስ ታፍኗል። ረሃዋ በፍጥነት ወደ መስኮቱ በመሄድ ከፈተችው። በጭስ ታፍነ ልትሞት እኮ ነው አለችው። አንደበቷ ይጣፍጠዋል። ነይ እስኪ ሳሚኝ፣ በጣም ርበሽኛል አላት፣ ሲጋራውን መተርኮሻው ላይ እየተረኮሰ። ረሃዋ እንደ መሽኮርመም እያደረጋት በቀስታ ወደ እሱ ተራመደች። ግን የራበው ሰው እንዳንተ ቁጭ ብሎ አይጠብቅም አለችው። አነጋገሯና የአይኖቿ መስለምለም ከተቀመጠበት እንዲነሳ አደረገው። ወደ እሷ በመሄድ አፈፍ አድርጎ በማንሳት አቀፋት። የሰውነቷ ሙቀት ይወብቃል። በዛ ላይ ደግሞ አንገቷ ስር ሽው አድርጋው የመጣችው ሽቶ ወደ እሷ ይስባል። ጌታቸው አቅፏት ወደ አልጋው ሄደ። አንገቷን እየሳመ በጣም ነበር የናፈቅሽኝ አላት። ሙቀቷ ወንድነቱን እየተቆጣጠረው ስለሆነ ፍቅር መስራት ፈልጓል። እሷ ግን ከለከለችው። ከሱ እቅፍ ወጥታ ወንበሩ ላይ ቁጭ አለች። ስለዚህ አንቺ አልናፈቅኩሽም ማለት ነው አላት አልጋው ላይ ጋደም እያለ። ራዋ ፈገግ በማለት ወደ አዲስ አበባ መቼ እንደሚመለስ ጠየቀችው። ምን ነው ገና ከሆኑ ናፈቅኩሽ እንዴ ሲላት ራዋ አንገቷን አቀርቅራ ጣቶቿን ታፋትጋለች። ዋይ እንደሱ ማለት አይደለም። ያው ስትሄድ እንደምትረሳኝ አውቃለሁ። እኔንም እንደ ሌሎቹ ሴቶች ራዋ አዲግራት ብለህ ትመዘግበኛለህ አለችው። እምባ የቋጠሩትን አይኖቿን እንዳያይባት አሁንም ቀና አላለችም። ጌታቸው ተነስቶ እሷ ወደ ተቀመጠችበት ተጠጋ። አገጯን በመያዝ ቀና አደረጋት። አይኖቹ ከአይኖቿ ሲገጥሙ የተቋጠረው እንባዋ ዱብ ዱብ አለ። ጌታቸው ደነገጠ። በየቦታው ያገኛቸው ቆንጆ ሴቶች ትቷቸው እንዳይሄድ አልቅሰውለታል። ግን እንደ ራዋ ልቧ ያዘነላት ሴት የለችም። ተይ አታልቅሺ፣ አንቺ ስታለቅሺ ልቤ ያዝናል በማለት እንባዋን ጠረገው። ግን እንባዋ ሊቆም አልቻለም። አንቺ ፈቃደኛ ከሆንሽ ከኔ ጋር መሄድ ትችያለሽ። እኔም ባልሽ አድርገሽ መቀበል ፈቃደኛ ከሆንሽ እኔ ሚስቴ ላደርግሽ ዝግጁ ነኝ አላት። ራዋ በድንጋጤ ነበር ስታየው የነበረው። ምክንያቱም ይሄን ይለኛል ብላ አላሰበችም ነበር። ብዙ ቆንጆ ሴቶች ወደ ህይወቱ እንደሚመጡ ጠንቅቃ ታውቃለች። በየሄደበት አንዲት ቆንጆ ሴት ይይዛል። ይሄን ቀድሞ ነግሯት ነበር። እኔ የአዲግራቷ ነኝ ማለት ነው እያለች ትቀልድበት ነበር። እናም አሁን ይሄን ሲላት ማመን ከበዳት። እሱ ግን ከልቡ ስለወደዳት ነው ይሄን ነገር የወሰነው። ጌታቸው የራዋን አይኖች እያየ እና ከኔ ጋር ለመሄድ ፈቃደኛ ነሽ ሲል ጠየቃት። እሷም ፈቃደኝነቷን ጭንቅላቷን በመነቅነቅ ገለጸችለት። እንቢ እንደማትለው ያውቃል። ምክንያቱም ሴቶች በሱ ፍቅር የሚከንፉት እንዳዩት ነው። ከዛ በኋላ የፈለገውን ቢጠይቃቸው ከማድረግ ወደ ኋላ አይሉም። ራዋም ከእሱ ጋር ወደ አዲስ አበባ ለመሄድ ተስማማች። ለቤተሰቦቿ ሳትናገር እሱን ተከትላ ኮበለለች። እሱም ይዟት ወደ ቤተሰቦቹ ቤት ሄደ። ከመልክ ጋር ጸባይ የሰጣት ሴት ስለሆነች ሁሉም ቤተሰቦቹ ወደዷት። ምናልባት ተረጋግቶ አንድ ቦታ እንዲቀመጥ ታደርገው ይሆናል ብለው ተስፋ ጥለውበታል። የጋብቻ ፊርማ ባይኖራቸውም እንደ ሚስት ነው የምትኖረው። ግን ጌታቸው በየቦታው መዞሩን አላቆመም። የራዋ ፍቅር ከቀን ወደ ቀን አዲስ እየሆነ ነው የሚሄደው። ከእሷ እንዲለይ አትፈልግም። እናም ይህን ስራ ትቶ የተረጋጋ ህይወት እንዲጀምር በተደጋጋሚ ነገረችው። እሱ ግን ስራውን ከሚያቆም ቢሞት ይሻለዋል። አንድ ጊዜ ከ3 ወር በላይ አብሯት ስላልነበር በጣም ተበሳጭታ ነበር። ሲመጣም እንደተለመደው በፍቅርና በናፍቆት የምትቀበለው መስሎት ነበር። እሷ ግን አራስ ነብር ሆና ነው የተቀበለችው። በቃ ከዚህ በኋላ አንተ ጋር መቆየት አልፈልግም፣ ወደ ቤተሰቦቼ እመለሳለሁ በማለት ልታስፈራራው ሞከረች። የኔ ራዋ እባክሽ ልቤን አትስበሪው። ቆይ ምን አጠፋው? ስራዬን በጣም እንደምወደው ታውቂያለሽ። ስለዚህ ከኔ በላይ ስራህን ታስቀድማለህ ማለት ነው አለችው። ጌታቸው ግራ ተጋባ። አሁን እውነቱን ቢነግራት ይበልጥ ሊያበሳጫት ይችላል። ደግሞ እንዳይዋሽ ከስራ እኔን የምታስበልጥ ከሆነ ስራውን ተወው ልትለው ሆነ። በዝምታ ይቁለጨለጫል። ዝምታው ይበልጥ አናደዳት። ልብሷን መሰብሰብ ጀመረች። ጌታቸው እባክሽ እያለ ይለምናት ጀመር። እሷ ግን ይህን ስራ የማታቆም ከሆነ ትቼ ነው የምሄደው አለችው። አሁን ቆፍጠን ብሎ ቁርጧን ነገራት። ስራዬ ህይወቴ ነው። ስለዚህ ላቆመው አልችልም። አንቺንም በጣም እወድሻለሁ። ስለዚህ እባክሽ አጣብቂኝ ነገር ውስጥ አታስገቢኝ። ራዋ ለመሄድ ልብሷን አስተካክላ ብታድርም ጠዋት ግን ትታው ለመሄድ ከበዳት። ከባድ ፍቅር ውስጥ ናት። እሱም መተው አትፈልግም። ጌታቸውም ስራውን መስራቱን ቀጠለ። ራዋ ለሱ ግልጽ አድርጋ ባታሳየውም በሄደበት ከቆንጆ ሴት ጋር ጊዜ ያሳልፍ ይሆናል እያለች ትቀናለች። በዚህም ምክንያት ሰውነቷ ከቀን ወደ ቀን እየቀነሰ ነው።
ይሄ ጉዳይ ደግሞ እሱን ያስጨንቀዋል። ምን ሆነሽ ነው? ምን ጎደለብሽ? እያለ ይጠይቃታል። የእሷ መልስ ምናልባት አየሩ አዲስ ስለሆነብኝ ይሆናል ነው። እሷን ለማስደሰት ከሰቆጣ ሲመለስ ወደ አዲግራት የእሷ ቤተሰቦች ጋር ሽማግሌ ልኮ ይቅርታ ጠይቆ ልጃችሁን ላገባ ትፈልጋለሁ ብሎ ሊጠይቅ አስቧል። ይህን ነገር ለእሷ ሲነግራት በጣም ነበር የተደሰተችው። የቤተሰቦቿ ነገር በጣም ነው የሚያሳስባት። እሷን ለመፈለግ አቅም የላቸውም፣ አቅመ ደካማ ናቸው። ወንድሟ ደግሞ ለእሷ ግድ የለውም። ስለዚህ እናትና አባቷ ልጄ የት ገብተሽ ይሆን እያሉ ማልቀሳቸው የማይቀር ነገር ነው። ከሰቆጣ ስመለስ መጀመሪያ የማደርገው ነገር ቢኖር ወደ አዲግራት መላክ ነው በማለት ደጋግሞ ቃል ገባላት። ረሃዋ በጣም ደስተኛ ሆነች። ወደ ሰቆጣ መንገድ ሲጀምርም አቅፋ ሰላም ግባ አለችው። ሰላም ግባ፣ ፈጣሪ ከክፉ ነገርና ከቆንጆ ሴት ዓይን ይጠብቅህ በማለት ፈገግ አለች። ንግግሯ ጌታቸውን አሳቀው። አቤት ክፋትሽ፣ አይኖችሽ እንደዚህ እያዩኝ እንዴት ነው ሌላ ቆንጆ ሴት ላይ የምችለው? አላት። ረሃዋ ለመጀመሪያ ጊዜ ደስ ብሏት ሸኘችው። አሁን ወደ ሰቆጣ እየተቃረበ ነው። ከጎኑ የተቀመጠው ጎልማሳ ጌታቸውን እያየ ለመጀመሪያ ጊዜ ነው መሰል የመጣው፣ ይህን ሰንሰለታማ ተራራ በአድናቆት ነው የምታየው አለው። ጌታቸውም በአዎንታ ጭንቅላቱን አነቃነቀ። ሰውየው ጥያቄውን ቀጠለበት። ጌታቸውን ቤተሰብ ለመጠየቅ ነው ወይ የመጣው በማለት ድጋሚ ጥያቄ ያቀረበለት። ሰውየው ይህም ብቻ አይደለም የተናገረው፣ እንደውም የማውቅህ ይመስለኛል ፊትህ አዲስ አልሆነብኝም አለው። ጌታቸው ፈገግ በማለት ለስራ ነው የመጣሁት አለው። ሰውየው ግን የት ነው የማውቀው እያለ ከራሱ ጋር እየታገለ ነው። ሰቆጣ ከተማ ሲገቡ ምሽቱ ላይን ያዝ አድርጎ ነበር። መኪናው መናኸሪያ ገብቶ ሲወርዱ ከኋላ ወንበር ተቀምጦ የነበረው ተሳፋሪ ጌታቸውን ሲያይ በአድናቆት ፈገግ አለ። አንተ ደራሲና ጋዜጠኛ ጌታቸው ሲሳይ አይደለ እንዴ? አለው። ጌታቸውም በፈገግታ ሰላም አለው። ይህን የሰማው ከጎኑ ተቀምጦ የነበረው ጎልማሳ ሰውዬ አሁን የጌታቸው ማንነት ተገለጠለት። እኮ ፊትህ አዲስ አልሆነብኝም። ጽሑፎችህን አንብቤያለሁ። ቴሌቪዥን ላይ የሚተላለፉት ፕሮግራሞችም ደስ ይላሉ በማለት አድናቆቱን ገለጸለት። ጌታቸው ከተማውን ስለማያውቀው ጥሩ አልጋ የሚገኝበትን ጠየቃቸው። ግን እነሱ አልጋ እንዲይዝ አልፈለጉም። ሁለቱም እኔ ጋር መቆየት ትችላለህ፣ ትርፍ ቤት አለኝ እያሉ ቤታቸውን እንዲያርፍ ጋበዙት። እሱ ግን ምቾት የሚሰማው ሆቴል ማረፍ ነው። ያኛው ሰውዬ እሺ ደውልልህና አንዴ ቤቴ ጋብዝሃለሁ በማለት ስልኩን ተቀብሎት ሄደ። ከጎኑ ተቀምጦ የነበረው ጎልማሳ ግን በቀላሉ አልተወውም። ካልተመቸ ነገ ወይ ከነገ ወዲያ ሆቴል ትይዛለህ፣ ለአሁኑ ግን ወደ እኔ ቤት ነው የምትሄደው በማለት ድርቅ አለበት። እሱም ሰውየውን ተከትሎ ሄደ። ይህ ሰው አስፋው ይባላል። የኤሌመንተሪ መምህር ነው። በመምህርነት ሙያ ብዙ ዓመታቶችን አስቆጥሯል። ባለቤቱ ግምጃ ትባላለች። እሷም እንደሱ መምህር ናት። አንድ ትምህርት ቤት ውስጥ ነው የሚያስተምሩት። አንዲት ሴት ልጅ አለቻቸው። ልጃቸው የ10ኛ ክፍል ውጤት ሳይመጣላት ቀርቶ እዛው ከተማ ውስጥ ቴክኒክና ሙያ ነው የምትማረው። አስፋው ጌታቸውን ወደ ቤቱ ይዞት ሄደ። ወደ ቤት ሲገቡ ቡና ተፈልቶ ነበር የጠበቃቸው። እንግዳ ይዞ እንደሚመጣ ባያውቁም እናትና ልጅ ለአስፋው ጥሩ ራት አዘጋጅተው ቡና አፍልተው እየጠበቁ ነበር። እንግዳ እንዳመጣ ሲያዩ ከተቀመጡበት ተነስተው ሰላም አሉት። ጌታቸው የአስፋውን ባለቤት ወይዘሮ ግምጃን መጀመሪያ ሰላም አላት። ውበቷን አይቶ የማያረጅ ውበት በማለት በውስጡ አንሾካሾከ። ወደ ልጅቱ ሲዞር ራሱን የውበት መለኪያውን ያየ መሰለው። ፊት ለፊቱ የቆመችው ኮረዳ ፈጣሪ ተጠቦ የሰራት የውበት ማሳያና መለኪያ ናት። ፈዞ እያያት ነው። አባቱ አስፋው ጉሮሮውን ጠርጎ ከልጁና ከባለቤቱ ጋር አስተዋወቀው። እሷ ማርዳ ትባላለች፣ ልጄ ናት። እሷ ደግሞ እናቷ ግምጃ ናት በማለት አስተዋወቀው። ሶፋው ጥሩ ልብስ ቢለብስም ሲቀመጡበት ሲጥ ሲጥ የሚል ድምፅ ያወጣል። መሃል ላይ የተቀመጠው ጠረጴዛ ላስቲክ ለብሷል። መሃል ላይ artificial አበባ ተቀምጦበታል።
ቦርጫሙ 21 ኢንች ቴሌቪዥን ብልጭ ብልጭ ይላል። ከመቀመጡ ማርዳ የአባቷንና የጌታቸውን እግር ለማጠብ ውሃና ማስታጠቢያ ይዛ መጣች። መጀመሪያ ወደ አባቷ በርከክ ስትል መጀመሪያ እንግዳውን አስቀድሚው አላት አባቷ። ጌታቸው እጁን ልታስታጥበው ነበር የመሰለው፣ ግን እሷ እግሩን ለማጠብ በርከክ አለች። ደነገጠ። ይቺን የውበት ጣዖት እግሩ ስር ማንበርከክ ኃጢአት መስሎ ታየው። ራሴ ነኝ የምታጠበው ማለት እምቢ አለ። እነሱ ግን ይሄ ባህላችን ነው፣ ስለዚህ ትጠብህ አሉት። ለሷም በረከት ታገኛለህ በማለት እንዲታጠብ ገፋፉት። ሱሪውን ሰብሰብ አድርጎ እግሩን ጠጋ አደረገላት። በእጇ ውሃውን እየጨለፈች እግሩ ላይ አፈሰሰችው። ውሃው ለሰስ ያለ ነው። በለስላሳ እጇ ማጠብ ጀመረች። ፈጣሪ ምንም የማያልቅበትና የሞላ ጥበብ ያለው አምላክ ነው። ይቺ ልጅ አሁን ከሰው ነው የተወለደችው? ምን አይነት ጥበብ ነው እያለ ከራሱ ጋር ያወራል። እሷ እግር እስክታጥብ እናቷ ቀጣዩን ክፍል እያስተካከለች ነበር። እግር ከታጠበ በኋላ እራት ቀረበ። የሚጣፍጥ ሽሮ በሉ። ከዛም ቡና እየጠጡ ተጨዋወቱ። ጌታቸው በወሬ መሃል ሰረቅ አድርጎ ማርዳን ያያታል። ማርዳ አይኗ ቴሌቪዥኑ ላይ ነው። ዙራ አንዴ እንኳን እንድታየው እየተመኘ ነው። እሷ ግን አልዞረችም። አባቷ የባጤ ቆጡን ያወራል። ጌታቸው ደግሞ ስለ ማርዳ እያሰበ ነው። በዚህ ሰዓት ረሃዋን ሙሉ ለሙሉ ረስቷታል። እንኳን ረሃዋን ራሱንም የረሳ ይመስላል። ከቡና በኋላ አስፋው ወደ ተዘጋጀለት ክፍል ወሰደው። ክፍሏ ጠበብ ያለች ናት። አንድ ሰው ብቻ የምታስተኛ ስንዝር ፍራሽ ተነጥፋለች። ግድግዳው በህንድ አክተሮች ፊት ተሸፍኗል።
የእህቴ ልጅ እዚህ ነበር የሚኖረው። አሁን ወደ እናቱ ሄዷል። ስለዚህ አንተ እስከፈለክበት ጊዜ እዚህ መቆየት ትችላለህ
አለው። ምቾት የሚሰማው ሆቴል ቢሆን ነበር። ግን አሁን ማለትም ማርዳን ካየ በኋላ እዚህ መሆን ፈልጓል። የሚፈልገውን እንዲጠይቃቸው ነገሩት።
ግን እኮ መቸገር አልነበረባችሁም። ለማንኛውም በጣም አመሰግናለሁ
አለ። ማርዳ በሩን ተደግፋ እያየች ነበር። በጣም ደክሞታል። ግን አሁን ባያት ሴት ምክንያት ድካሙ ጠፍቷል። ምን አይነት ልክፍትን የለከፈኝ አለ። ጓደኛው የሚቀልድበት ቀልድ ትዝ አለው።
ጌች እኮ እንደተወለደ ዶክተሯን በመጥቀስ በፍቅሩ ጠብ አድርጓታል
ይለው ነበር። ጌታቸው ጎኑን አሳረፈ። የጉዞው ድካም ቢጫጫነውም ግን ማርዳን ከማሰብ አላገደውም። በእድሜ በጣም እንደሚበልጣት ያውቃል። ግን እሱ ሁልጊዜም ለጋ የሆኑ ሴቶች ላይ ነው የሚጥለው። በዛ ላይ ደግሞ ቆንጆ ሴቶች ናቸው። አሁን ድንገት ረሃዋ በሐሳቡ ተሰነቀረችበት። ከዚህ ሲመለስ ሽማግሌ ልካለው ብሎ ቃል ገብቶላታል።
ምን ነው ፈጣሪ ባትፈትነኝ፣ ምን አለ ከዛ ሰውዬ ጋር እጄ ቢሆን። ለነገሩ ዕድሌ ተመሳሳይ ነው። ያ ሰውዬም ቆንጆ ልጅ ልትኖረው ትችላለች።
ቆይ ምንድን ነው የማደርገው እያለ ከራሱ ጋር ያወራል። ጌታቸው በነጋታው አርፍዶ ነበር የተነሳው። ከእንቅልፉ እስኪነሳ ቁርስ ሳይበሉ እየጠበቁት ነበር።
እባካችሁ ይህን ያክል አትቸገሩ
አለ። በዚህ ንግግሩ አስፋው ተቆጣው። ይሄ እኮ መቸገር አይደለም አለው። ማርዳን አያት። ፀሐይ ያልነካትና ያልጠወለገች አበባ ትመስላለች። አሁን በንጋት ብርሃን ውበቷን ከማታው ይበልጥ አስተውሎ እያየ ነው። ረዥሙና ጥቁሩ ጸጉሯ እንደ ነገሩ ካራት ተጎንጉኗል። ስትስቅ ሁለቱም ጉንጮቿ ይሰረጉዳሉ። ከፊት ያሉት ሁለቱ ጥርሶቿ ከሌሎቹ ትንሽ ተለቅ ያሉ ናቸው። ተለቅ ተለቅ ያሉት አይኖቿ ስትስቅ ይጨፈናሉ። የአንገቷ ርዝመት መቃ ይመስላል። የሰውነቷ ቅርጽማ ለመግለጽ ከባድ ነው። ብቻ ማርዳን ያየ ውበት በእግሩ ሲራመድ አየ ማለት ነው።
ዛሬ ቅዳሜ ስለሆነ ትምህርት ቤት ስብሰባ አለብን። አንተም ስራህን ስራ። የምትፈልገው ነገር ካለና የምትሄድበት ቦታ ካለ ማርዳ ታግዛለች
አለው አስፋው። ጌታቸው ከማርዳ ጋር ለብቻቸው ሊሆኑ ስለሆነ ደስ ብሎታል። ግን ደግሞ እየፈራም ነው። በሴቶች ዙሪያ ብዙ ልምድ አለው። አሁን ግን ምንም የማያውቀው ያክል እየተሰማው ነው። በጣም እየፈራ ነው። ወላጆቿን ሸኝታ ወደ ቤት ተመልሳ ገባች። ፊት ለፊት ያለው ሶፋ ላይ ቁጭ በማለት አይኗን ቴሌቪዥኑ ላይ ተከለች።
ካሁን አሁን ታየኛለች እያለ እየጠበቀ ነው። እሷ ግን እያየችው አይደለም። ይቺ ልጅ ከዚህ ቴሌቪዥን ምን እየጠበቀች ነው አለ። ወደ እሱ እንድትዞር ጉሮሮውን ጠራረገ። የምትፈልገው ነገር አለ አለችው።
አዎ ማጨስ ፈልጌ ነበር እና የት ሄጄ ላጭስ
አላት። እውነቱንም ነው፣ ማጨስ ፈልጓል። ሆቴል መሆን የሚፈልገውም ይሄን ነፃነቱን ለማግኘት ነው። እዚህ ቤት ውስጥ እንዳያጨስ በጣም ከበደው። ማርዳን በድፍረት ጠየቃት። ማርዳ በመገረም ነበር ያየችው። ያስገረማት ድፍረቱ ነው። እንሂድ በማለት ቤቱን ቆልፋ ይዛው ወጣች። ከፍታ ወዳለው ቦታ ወሰደችው። ከተማው ሙሉ ለሙሉ ይታያል። ንፋሱ ግን ጆሮ ላይ እያፋጨበት ነው። ማርዳም አሁን እንደፈለክ ማጨስ ትችላለህ አለችው። ሲጋራውን ለኩሶ መማግ ጀመረ። እሱ ሲያጨስ ታየዋለች። እቺ ልጅ እየታዘበች ነው መሰል አለ። እንደምታጨስ አባቴ ካወቀ ደስ አይለውም አለችው።
አንቺስ እንደ አባትሽ የሚያጨስ ሰው ደስ አይልሽም
ሲል ጠየቃት። እሷም እኔ ግድ የለኝም በማለት ትከሻዋን ከፍ ዝቅ አደረገችው። ጌታቸውም የሳበውን ጭስ በአፍና በአፍንጫው ካስወጣ በኋላ
እና ለምንድን ነው በግርምት የምታየኝ
በማለት ጠየቃት። የምትጽፋቸው ጽሑፎች ላይ ያሉ ገጸ ባህሪያት አንዳቸውም እንኳን አያጭሱም። አንተ ግን ታጭሳለህ። ይህ ስላስገረመኝ ነው የማይህ አለችው። የመገረም ተራው የጌታቸው ሆነ። ማርዳ የእሱን ጽሑፎች ታነባለች። የማታውቀው ነበር የመሰለው። እሷ ግን እንኳን እሱን ቀርቶ የፈጠራቸውን ገጸ ባህሪያት ጠንቅቃ ታውቃቸዋለች።
እና ታውቂኛለሽ ማለት ነው
በማለት ጠየቃት። እሷም በአዎንታ ጭንቅላቷን አነቃነቀች። ማርዳ ከጽሑፎቹ መካከል አንዱን ገጸ ባህሪ አንስታ እንዴት ከሚስቱ ጋር አለያየኸው በማለት ተከራከረችው። በዛ ድርሰት ምክንያት ብዙ ሰዎች ይናገሩታል። አንዳንዶቹም እንዴት እንደዚህ ታደርጋለህ በማለት እስከ መቆጣት ይደርሳሉ። በስራዎቹ ላይ ነቀፌታም ሆነ አድናቆት ሲመጣለት ደስ ይለዋል። አንድ ሰው ላይ ይህን ያክል ስሜት መፍጠሩ ያስደስተዋል።
ሮዳስ ለምን ኢየሩስን ትቷት ሄደ የሚለው ነው መሰለህ ያናደደሽ
አላት። ብዙዎች የተናደዱበት አጨራረስ ነበር።
አዎ ኢየሩስ እኮ ሚስቱ ናት። ለዓመታት አብረው ነበሩ። በጣም ትወደዋለች። እና እንዴት በአጭር ጊዜ ካወቃት ሴት ጋር ሄደ
አለችው።
ረዥም ጊዜ አብሮ መቆየት እኮ ፍቅር ሊሆን አይችልም። ቀድሞ ልብ ውስጥ በገባ ነው። በዛ ላይ ደግሞ የእሷ ፍቅር ብቻ ሊበቃቸው አይችልም። እሱም ሊያፈቅራት ይገባል። ሰላም ባጭር ጊዜ ፍቅርንና ሕይወትን አሳይተዋለች
በማለት ስለ ታሪኩ ይተነትንላት ጀመር። እሷም የሚሰማትንና ያላትን አስተያየት በመሃል በመሃል ጣል ታደርጋለች። ይህን እያወሩ ምንም ሳይታወቃቸው ሰዓቱ ነጉዷል። ጌታቸው ጽሑፎቹን ዛሬ መጀመር አለበት። ግን ከመጀመሩ በፊት ወደ ባህልና ቱሪዝም ቢሮ ሄዶ የተሰሩ research ኦችን ማየት አለበት። ማርዳ ወደ ባህልና ቱሪዝም እንድትወስደው ጠየቃት። እሷም ይዛው ሄደች። ከማርዳ ጋር ያለውን ቀረቤታ ወዶታል። ከእሷ ጋር ብቻም ሳይሆን እናትና አባቷም ተመችተውታል። አሁን እንደ አንድ የቤተሰብ አባል ሆኗል። ስራው ላይም እያገዙት ነው። በተለይ ደግሞ ማርዳ ሁልጊዜም ከጎኑ ናት። የተሰጠችው ክፍል አብራው ታመሻለች። በየሄደበት ልክ እንደ እጅ ቦርሳ ይዟት ነው የሚዞረው። ጊዜውን ከስራውና ከሷ ጋር ነው የሚያሳልፈው። ለረሃዋ መደወል ትዝ የሚለው ማታ ለመተኛት ሲዘጋጅ ነው። እሱንም ሁልጊዜ ሳይሆን አልፎ አልፎ ነው። ቀን ላይ የደወለች እንዳትረብሸው ስልኩን ይዘጋዋል።
ረሃዋ በጣም እንደምትወድ ግልጽ ነው። አንተ ደግሞ እሷን ላለማናገር ስልክ ትዘጋለህ። አንተን መውደዷ ጥፋት ነው
አለችው ማርዳ። ጌታቸው ፈገግ በማለት ማርዳን አያት።
ክፉ እንደሆንኩ ታስቢያለሽ ልበል
በማለት ጠየቃት። እሷም
አዎ ክፉ ነህ። የምትወደን ሴት እንደዚህ ማድረግ ክፉ ያስብላል
አለችው። ጌታቸው ረሃዋ እንድትጎዳ አይፈልግም። እየጎዳኋት ነው ብሎም አያስብም። ግን ማርዳ እየጎዳሃት ነው አለችው። ቃል የገባላትን አስታወሰ። አዎ አደርገዋለሁ፣ ረሃዋን ለማግባት ሽማግሌ ልካለሁ አለ ለራሱ። ግን ራሱ የሚናገረውን ነገር ማመን ይከብደዋል። አላደርገው ይሆን የሚል ፍራቻም አለበት።
ግን ከቀን ወደ ቀን ነገሩ እየተቀየረ ነው። ጌታቸው ፍቅር ማለት ከቆንጆ ሴት ጋር አንሶላ መጋፈፍ ይመስለው ነበር። እሱ ጽሑፎቹ ላይ ነው ፍቅርን የሚያገዝፈው። እውነተኛ ሕይወቱ ላይ ግን ፍቅር ተራ ነገር ይመስለው ነበር። ግን አሁን በማርዳ ምክንያት ሁሉም ነገር ተቀይሯል። በፍቅር ወድቋል። ፍቅር ይሄ ነው እንዴ ብሎ እስኪደነቅ ድረስ የፍቅርን ግዝፈት በእውነተኛ ሕይወቱ ላይ አየው። ቃላት ሳይተነፍስ በውስጡ አምቆ እየተቃጠለ ነው። ማርዳን አፍቅሯታል፣ ግን ደግሞ መናገር አይችልም። ይሄ ፍቅር የሌላን ሰው ሕይወት ያበላሻል። ማርዳና ቤተሰቦቿ ከረሃዋ ጋር በስልክ ተዋውቀዋል። ነጋጠባ እየተደዋወሉ ይጠያየቃሉ። ጭራሽ አንቺም ነይና ከኛ ጋር ለትንሽ ቀን ተቀመጪ እያሏት ነው። ወይዘሮ ግምጃና አስፋው ረሃዋን በአካል ባያውቋትም እንደ ልጃቸው ነው የሚያዩዋት። በየቀኑ ይደውሉላታል። ማርዳ ግን አልፎ አልፎ ነው የምታናግራት። እረ እንደውም ከቅርብ ጊዜ ወዲህ ማናገሯን አቁማለች። ይሄ ነገር ደግሞ ለጌታቸው እፎይ ያስብሎታል። ረሃዋና ማርዳ ሲያወሩ ትንፋሹ ይቆራረጣል። በጣም ይጨነቃል። ልቡ ውስጥ የደበቀው ሚስጥር ሁለቱም ያወቁበት ይመስለዋል። መቼ ነው የምትመለሰው የኔ ፍቅር? አለችው ረሃዋ። ይህን የጠየቀችው ከማርዳ ጋር አብሮ ቁጭ ብሎ ነው። ስጨርስ እመለሳለሁ በማለት አጭር መልስ ሰጣት። እሷም ምነው ዛሬ በደንብ እያወራኸኝ አይደለም፣ አሞሃል እንዴ? እያለች በጥያቄ አጨናነቀችው። መጀመሪያ ላይ ደህና ነኝ አላት። እሷ ግን አሞሃል እንጂ እንደዚህ አታወራኝም ነበር እያለች ደጋገመችበት። ይህኔ ጌታቸው ተበሳጨባት። እንደውም ከዚህ በኋላ እኔ ካልደወልኩልሽ እንዳትደውይ በማለት ስልኩን ዘጋው። በሁኔታው ማርዳም ደነገጠች። ለምን እንደተበሳጨ መጠየቅ ፈራች። እሱ እስኪነግራት አይን አይኑን በማየት እየጠበቀችው ነው። ጌታቸው ዝም ብሎ ያለ ምክንያት እየተናደደ ነው። አሁንስ ሁሉም ነገር ሰለቸኝ፣ ይበቃኛል በማለት ይጮኻል። ማርዳ አሁንም በዝምታ እየጠበቀችው ነው። ወደ ራሱ ሲመለስ በጣም ይቅርታ በማለት ቀዝቀዝ አለ። አሁን ወደ ረሃዋ የመሄጃ ጊዜ የደረሰ ይመስለኛል። ብትመለስ ለሁላችንም የተሻለ ነው በማለት ተነስታ ወጣች። ብትመለስ ለሁላችንም የተሻለ ነው ማለቷ ትንሽ ግራ አጋባው። እዚህ በመቀመጤ ሰልችቻቸው ነው ወይስ እኔ የማላቀው ነገር አለ በማለት በሐሳብ ተወጠረ። አሁን መመለስ አይፈልግም፣ ግን ደግሞ ማርዳ እንዲመለስ እየነገረችው ነው። ምናልባት ተሰላችተው ይሆናል ብሎ ደመደመ። በነጋታው ለመውጣት ተዘጋጀ። ለስራው ሲል ሆቴል መያዝ እንዳለበት አስፋውን አሳመነው። አልፎ አልፎ ወደ ቤት እንደሚመጣ ነገራቸው። ማርዳ ትንሽ ቅር ያላት ትመስላለች፣ ግን ምንም አልተናገረችውም። አመስግኗቸው ወደ ያዘው ሆቴል ሄደ። አሁን እንደፈለገ በየሰዓቱ ማርዳን አያትም። ምናልባት ከልክ በላይ ስለተቀራረብን ይሆናል የማላቀው ስሜት የተሰማኝ፣ ስለዚህ ትንሽ መራራቁ መፍትሄ ሊሆንልኝ ይችላል አለ። ጌታቸው እዚህ ሆቴል ከመጣ ጀምሮ ስራ መስራት አልቻለም። ማርዳ በመሃል ሐሳቡ ላይ እየተሰነቀረች ሰላም ትነሳዋለች። እኔ ለሷ የምሆን ሰው አይደለሁም፣ በእድሜ አንገናኝም፣ ገና ልጅ ናት እኮ፣ በዛ ላይ ደግሞ ረሃዋ አለች እያለ ራሱን ይመክራል። ግን ደግሞ ምክሩን አይተገብረውም። መልሶ ስለሷ ያስባል። ምናልባት ማርዳ የተናገረችው ትክክል ይሆናል። ወደ ረሃዋ መመለስ አለብኝ። ከሷ ጋር ስሆን ሌላውን ሐሳብ ረሳው ይሆናል። ደግሞ እንደሄድኩኝ በሰርግ ዝግጅት ሐሳቤ ስለሚሰረቅ ማርዳን ረሳታለሁ። የጀመርኩትን ስራ ሌላ ጊዜ ተመልሼ ጨርሰዋለሁ፣ ካልሆነ ደግሞ አቋርጠዋለሁ በማለት መዘጋጀት ጀመረ። ዛሬውኑ የሚመጣ መኪና ካለ ብሎ ሰሞኑን የተዋወቃቸውን ወያላዎች በስልክ ማናገር ጀመረ። በዚህ መሃል የክፍሉ በር ተንኳኳ። ተነስቶ ከፈተው። ማርዳ በሩ ላይ ቆማለች። ሳያት ልቡ ደነገጠ። ከደቂቃዎች በፊት የነበረው የመሄድ ሐሳብ ተኖ ጠፋ። ወደ ውስጥ እንድትገባ ጋበዛት። እሷም ገብታ የአልጋው ጫፍ ላይ ተቀመጠች። ሁኔታዋ ጭንቀት ውስጥ እንደሆነች ያስታውቃል። ልትሄድ ነው እንዴ? ሻንጣህን አዘጋጅተሃል አለችው። እሱም በረዥሙ ተነፈሰ። መሄድ ሳይሻል አይቀርም አላት። ማርዳ ከተቀመጠችበት ተነስታ ለመውጣት ወደ በሩ እየተራመደች ነው።
አዎ ብትሄድ ይሻላል። ሂድ በቃ፣ ድጋሚ ባትመጣ ጥሩ ነው አለችው። ጌታቸው በንዴት ደሙ ፈላ። አጥብቃ ሂድ እያለች ከሷ እያራቀችው ነው። ምን ባጠፋ ነው እንደሄድ የምትገፋፋኝ? ቤቷን ከሆነ ለቅቄያለሁ። ከዚህ ሌላ ምን ፈለገች? አለ።
ለምንድን ነው እኔ እንድሄድ የፈለግሽው? ንገሪኝ፣ ጥፋቴ ምንድን ነው?
አላት።
ለምንድን ነው እንድሄድ የፈለግሽው? ንገሪኝ፣ ጥፋቴ ምንድን ነው?
አላት። አነጋገሩ በጣም ኃይል የተሞላበት ነበር። ንዴቱን ለመቆጣጠር ቢሞክርም አይኑ ላይ ያለውን መደበቅ አልቻለም። ምክንያቷ እንድትነግረው ፊት ለፊቷ በመቆም እየጠበቀ ነው። በዝምታ ፊቱን አጤነችው። ያለማቋረጥ እየደጋገመ ለምንድን ነው የምትገፊኝ አላት። ምክንያቱም እዚህ መቆየት የሌላን ሰው ሕይወት ሊያበላሽ ስለሚችል ነው አለችው። ጌታቸው ደነገጠ። የደበቀውን እውነት ያወቀችበት መሰለው።
የማንን ሕይወት ነው የማበላሸው?
በማለት ጠየቃት። እሱን አንተ ታውቀዋለህ፣ ረሃዋ እየጠበቀች ነው አለችው።
እጇን በመያዝ ቆይ እኔ የማላውቀው ነገር አለ እንዴ?
ሲል ጠየቃት። እሷም አንገቷን ሰበር አድርጋ ምንም የለም በማለት መለሰች። አሁን አንድ ነገር እንዲጠራጠር አደረገችው። የእሱ ልብ ውስጥ ያለው ስሜት እሷ ጋር የሚኖር ይሆን እንዴ? ማርዳ የፍቅር ስሜት ይኖራት ይሆን? በማለት በውስጧ ወጣ አወረደ። በሁለቱም መሃል ዝምታ ሰፈነ። እጇን ሲይዛት ቀና ብላ አየችው። አዎ አይኖቿ ላይ የሚነበበው አዲስ ስሜት ነው። እንደዛ ከሆነ ጭራሽ ነገሮች ይባባሳሉ። እሱ ትንሽ ተስፋ የነበረው ማርዳ ስለማትወደኝ ሳልወድ በግዴ ወደ ረሃዋ እመለሳለሁ ነው። ግን አሁን እንደሚያየው ከሆነ እዚሁ ሰምጦ እየቀረ ነው። በእነዚህ ውብ አይኖቿ ስታየው ልቡ እንደ በረዶ ቀለጠ። አልጋው ላይ እንድትቀመጥ አደረጋት። አሁንም አንገቷን እንዳቀረቀረች ናት። አንቺ እንደሄድ ከፈለግሽ አሁኑኑ እሄዳለሁ፣ ግን ደግሞ ምክንያትሽን እንድትነግሪኝ እፈልጋለሁ አላት። ማርዳ በጭንቀት ተነፈሰች። ውስጧ ላይ ያለውን ለመናገር ፈርታለች፣ ግን ደግሞ ልትመልስለት ይገባል።
ረሃዋ አንተን እየጠበቀች ነው፣ ስለዚህ መሄድ አለብህ። ይሄ እኮ የኔና የሷ ጉዳይ ነው። ይሄን ያክል አንቺን ጨነቀሽ?
ሲላት ድጋሚ ለመሄድ ካልጋው ላይ ተነስታ ወደ በሩ ስትራመድ አስደንጋጭ ጥያቄ ጠየቃት።
ከእኔ ፍቅር ይዞሻል እንዴ?
ይህኔ ቀጥ ብላ ቆመች። የደነገጠችም የተናደደችም ትመስላለች። ጌታቸው ያበጠው ይፈንዳ ብሎ ነው የጠየቃት።
ለምን? እንዴት ካንተ ፍቅር ይይዘኛል? አንተ እኮ ፍቅረኛ አለህ።
እሱም ወደ እሷ ጠጋ በማለት አይኖቿን እያየ
ስለዚህ ፍቅር ይዞሻል ማለት ነው
በማለት ይበልጥ እንድትናደድ አደረጋት።
ምን ለማለት እየሞከርክ ነው?
ስትለው
ፍቅረኛ ስላለኝ ከኔ መራቅ ትፈልጊያለሽ፣ ባይኖረኝ ግን እንደሄድ አትፈቅጂም ነበር
አላት። እሷም
ስርዓት ይኑርህ፣ ምን አይነት ነገርን የምትናገረው
አለችው። ጌታቸው እጇን በመሳብ ወደ ደረቱ አስጠጋት። የልብ ምቷን ለማዳመጥ አጥብቆ አቀፋት። እሷም ልቀቀኝ እያለች ታገለችው። እሱ ግን አልለቀቃትም። አዎ ልቧ ልክ እንደሱ በፍጥነት እየመታ ነው። ትንፋሿም ቁርጥ ቁርጥ ይላል። አለቃት ሲል እዛው እቅፉ ውስጥ ተረጋግታ ቆየች። አረ እንደውም እጇን አንገቱ ላይ ጠመጠመችው። አሁን ሁለቱም ተቃቅፈው ቆመዋል። ጌታቸው ፍጹም ተሰምቶት የማያውቅ ስሜት በሰውነቱ ሲሰራጭ ይታወቀዋል። ማርዳ እንዳቀፈችው ናት። ልትለቀው አልቻለችም። እሱም እስክትለቀው አጥብቆ አቀፋት።
በጣም ፈርቻለሁ፣ ደግሞ እንድትሄድ አልፈልግም
አለችው። እኔም ፈርቻለሁ፣ ግን ደግሞ ደስ የሚል ስሜትም እየተሰማኝ ነው። ከእቅፋቸው ተላቀው አልጋው ጫፍ ላይ ቁጭ አሉ። አሁን የማርዳ ስሜት በግልጽ ታየ።
ምንድነው የምናደርገው?
በማለት በፍርሃት ጠየቀችው። እሱም ፈገግ በማለት አሁን አትጨነቂ፣ ሁሉንም ነገር ጊዜ ይፈተዋል አላት። ሁሉም ነገር ቀስ በቀስ የሚፈታ ይሆናል ቢላትም እሷ ግን ከእሱ ጋር የመሆን እድሏ ጠባብ እንደሆነ ታውቃለች። ከቆየሁት ቆይቼ እንዴት በጌታቸው ፍቅር ወደቅኩ እያለች በውስጧ ትቆጫለች። እሱም ሌላ ሐሳብ እያሰበ ነው። ይህን ሁሉ ዓመት ሲኖር እንደዚህ እብድ የሚያደርግ ፍቅር አልያዘውም ነበር። ግን ረሃዋን ወደ ሕይወቱ ካስገባ በኋላ ፍቅር ያዘው። ማርዳን ከረሃዋ በፊት አውቂያት በነበረ አለ። ለራሱ ግን መለስ ብሎ ደግሞ ለነገሩ ማርዳን ከረሃዋ በፊት ባገኛት ማርዳና ረሃዋ ቦታ ይቀያየሩ ነበር። በዚህ ሰዓት ከረሃዋ ፍቅር ይዘኝ ነበር። የኔ ዕድል እንደዛ ነው አለ። ጉንጮቿን በስሱ እየዳበሰ
እዚህ አንቺና እኔ ብቻ ነው ያለነው። ረሃዋ የለችም። የሚሰማን ስሜት ደግሞ የኛ ጥፋት አይደለም። ፈልገነው ሳይሆን ፈልጎ ነው የመጣ ነው። ስለዚህ አትጨነቂ፣ ዛሬን እንደ ዛሬ እንደሰት
በማለት ሊያበረታታት እየሞከረ ነው።
ይህን ስሜት በጉጉት ስጠብቀው ነበር። ሁልጊዜም ማታ ማታ አልጋዬ ላይ አረፍ ስል ከማንና ከምን አይነት ወንድ ይሆን ፍቅር የሚይዘኝ እላለሁ። ይሄው ጊዜውን ጠብቆ ወደ እኔ መጣ። ግን ትክክለኛ ሰው ላይ አይደለሁም። የሌላ ሴት ከሆነ ወንድ ነው የወደቅኩት
አለች። እሱም በማፍቀሯ መቆጨቷን ነገረችው። የማርዳ ህልም የሁሉም ሴት ህልም ነው። የወደፊት ባላቸውን በዓይነ ህሊናቸው ይስላሉ። ወደ ህይወታቸው የሚመጣውን ወንድ ልክ እንደ ሲንደሬላ አይነት ንጉሥ አድርገው ይጠብቁታል። ግን ወደ ህይወታቸው የሚመጣው ወንድ አንዳንድ እንቅፋቶች አያጡትም። ያለሙት ሁሉ ከንቱ እንደነበር ይገነዘባሉ። ማርዳ ከጌታቸው ፍቅር ይዘኛል ብላ አስባ አታውቅም። እረ እንደውም በምታነባቸው ጽሑፎች ምክንያት ትናደድበት ነበር። የገጸ ባህሪያት አሳሳሎቹ እሷን ያናድዳታል። በተለይ ደግሞ የታሪኩ መጨረሻ እጅግ ያበሳጫት ስለነበር በደራሲውም ትናደዳለች። እንደዚህ ልብ የሚያጠፋ ፍቅር ይዘኛል ብላ አስበውም አልማውም አታውቅም ነበር።
እኔም ከረሃዋ ውጭ ሌላ ሴት የምወድ አይመስለኝም ነበር። ረሃዋ እጅግ ውብ ናት። ከእሷ በፊት ላገኟቸው ሴቶች የእሷን ያክል ቦታ አልሰጧቸውም ነበር። ወደ ሕይወቴ ሳስገባት እስከ መጨረሻ አብራኝ እንደምትጓዝ አምኜ ነበር
አለ። ይህን ሲናገር ማርዳ በቅናት ውስጧ ድብን ማለት ጀመረ።
በቃ መሄድ አለብኝ ብላ ስትነሳ
ቆይ አልጨረስኩም አላት። ማርዳ ከዚህ በላይ ስለ ፍቅረኛው መስማት አትፈልግም።
ስለ እሷ ማውራት ከጀመርክ ሰዓት አይበቃንም።
ቅናት ቢጤ ሸንቆጥ እያደረጋት እንደሆነ ገባው።
አሁን የሚሰማኝ ስሜት ግን ከሷ ለየት ይላል። ከአንቺ ጋር ስሆን ያለኝ ዝና፣ ሴቶችን የሚስበው ገጽታዬና አቋሜ እንዲሁም የምወደው ሙያዬ ከንቱ እንደሆነ ይሰማኛል። የአንቺ ጥላ ውስጥ መደበቅ ነው የምፈልገው
አላት።
ለዓመታት የማውቅሽ ይመስለኛል። ጠረንሽ እንደ እናቴ ከልጅነቴ ጀምሮ አብሮኝ የቆየ ያክል ነው የሚሰማኝ። አብረሽኝ ስትሆኚ ምንም ነገር ማስታወስ አልችልም
በማለት የሚሰማውን ስሜት ገለጸላት። በስሱ ፈገግ በማለት ግን የዚህ ነገር መጨረሻው ጥሩ የሚሆን አይመስለኝም አለችው። ጌታቸው ይበልጥ ወደ እሷ ተጠግቶ ምናልባት የዚህ ነገር መጨረሻ ጥሩና ያማረ ሊሆን ይችላል አላት። ማርዳ አሁን ሁሉን ነገር እርግፍ አድርጋ ወደ ኋላ ጣለችው። ልቧን ተከትላ የጌታቸው ጉንፍ ውስጥ ገባች። ሲስማት አልተቃወመችውም። ከዛ ሰዓት ጀምሮ በፍቅር መዋኘት ጀመሩ። የሚገርመው እሷ ጋር ፍቅር ከጀመረ በኋላ የሚጽፈው ጽሑፍ ይዘቱ ተቀየረ። የጻፈውን ደግሞ ሲያነበው ለራሱ ይገርመዋል። ማርዳም ከሱ ጋር ፍቅር ከጀመረች በኋላ ሰውነቷ ይበልጥ እየለመለመ ነው። ውበቷ ፈክቷል። ከጌታቸው ጋር ያላትን ድብቅ ፍቅር ቤተሰቦቿ እንዳያውቁ በጣም ትጠነቀቃለች። አንዳንዴ ረሃዋ ደውላ ስታናግራቸው ማርዳ ሰውነቷ በሀፍረት ይሸማቀቃል። ማርዳ ወደ ጌታቸው ክፍል ስትገባ እንደተለመደው ቀድሞ የተቀበላት የሲጋራው ጭስ ነው። ዛሬ ምንም አልተናገረችውም። ፊቷን ጥላ ነው የመጣችው። ጌታቸው ተነስቶ አቀፋት፣ አንገቷን ደጋግሞ ሳማት። ግን ጥሩ mood ላይ እንዳልሆነች ገባው። ምን ነው ምን ሆነሻል? አላት። እሷም አልጋው ላይ ጋደም በማለት ጣራ ጣራውን እያየች ነው። ዛሬ ረሃዋ ለእናቴ ደውላ ነበር፣ ከኔም ጋር አወራን አለችው። ጌታቸው ከማርዳ ጋር ፍቅር ከጀመረ ጊዜ ጀምሮ ስለ ረሃዋ ማሰብ ይፈራል። ስደውልለትም ሰበብ እያበዛ ቶሎ ይዘጋዋል። አሁን ደግሞ ለማርዳ ቤተሰቦች መደወሏን ሲሰማ ይበልጥ ፈራ።
እና ለምን ደበረሽ? የተናገረችሽ ነገር አለ እንዴ?
አላት። እሷም በንዴት ትጮህበት ጀመር።
እንዴት አልደበርም? እኔ እኮ የባሏ ቅምጥ ነኝ። እሷ ደግሞ ከቤተሰቦቼ ጋር ሙጭጭ ብላለች።
ጌታቸው ማርዳን ለማረጋጋት ጠጋ ብሎ ከጎኗ ተቀመጠ። እባክሽ እንደዚህ አትናደጂ፣ ከዚህ በኋላ እጅሽን አልለቀውም። ከሱ አንቺን ከመረጥኩ ቆይቻለሁ አላት። አሁን ቀዝቀዝ አለች። የተናገረው ነገር አሳምኗት ሳይሆን እንዲሁ በይሆናል ተስፋ ነው የተረጋጋችው።
በጣም እየፈራው ነው። ከዛሬ ነገ አጣለሁ እያልኩ መሳቀቅ ጀምሬያለሁ። ፍቅሬ ደግሞ በየደቂቃው እንደ አዲስ ያገረሽብኛል
አለችው በፍቅር አይን እያየች። ከዛም እየሳመ ይደባብሳት ጀመር። እስካሁን ከመሳሳምና ከመላፋት ውጪ ምንም አይነት ነገር አልተፈጠረም። እሷ ትፈልጋለች፣ እሱ ግን በፍጥነት ወደዚህ ነገር መግባት አልፈለገም። ጌታቸው ከሴቶች ጋር ያለው ግንኙነት ፍጥነት የተሞላበት ነበር። ከማርዳ ጋር ግን ሁሉም ነገር ተረጋግቶ ነው እየተጓዘ ያለው። እሷ ገና ከወንድ ያልደረሰች ልጃገረድ ናት። እሱ ደግሞ በየሄደበት ከቆንጆ ሴቶች ጋር ብዙ የአልጋ ታሪክ አሳልፏል። ማርዳ አሁን ወደዛ ነገር እንዲገባ እየገፋፋችው ነው። ሲስማት ልብሷን ማውለቅ ጀመረች። እሱ ስሜቱን እንደምንም ተቆጣጥሮ ተይ እንደዚህ አታድርጊ አላት። ይህን ነገር በመከልከሉ ምክንያት በሱ እምነት እንድታጣ እያደረጋት ነው።
በራስህና ልብ ውስጥ ባለው ፍቅር እርግጠኛ መሆን ይከብድሃል አይደል?
አለችው በፍጥነት ከላይ ያወለቀችውን ልብስ እየለበሰች። እንደዛ አይደለም፣ ግን ሰዓቱ ገና ነው፣ ለሁሉም ጊዜ አለው አላት። እሷ ግን ተናዳለች። እባክሽ እኔ ስለምወድሽና ስለማከብርሽ ነው በማለት አባበላት። እሷም ወዲያው ተመለሰች። ጌታቸው ጥሩ እየሄደለት ነው። ስራውን ይሰራል። ከሚወዳት ሴት ጋር ደስ የሚልና ጣፋጭ ጊዜ ያሳልፋል። ግን በዚህ መሃል ራዋ ከደወለች ወይም ደግሞ ድንገት ሐሳቡ ላይ ስንቅር ካለች ቀኑ ተበላሽቶ ይውላል። ማርዳ እንደተናገረችው የዚህ ነገር መጨረሻ ከባድ እንደሚሆን እሱም ያውቀዋል። ግን ደግሞ አሁን ካለበት ነገር መውጣት አይፈልግም። ከማርዳ ጋር ጥሩ የፍቅር ጊዜ አሳልፈው ሸኝቷት ወደ ሆቴሉ ሲመለስ የእንግዳ መቀበያው ጋር የተቀመጠችው ሴት ልቡን ቀጥ አደረገችው። በቆመበት ደርቆ ቀረ። በፈገግታ እያየችው ተነስታ ወደሱ መጣች። አቅፋ ጉንጩን ሳመችው። እሱ ግን አሁንም እንደደነገጠ ነው።
ምነው የኔ ፍቅር ሳልነግር መምጣት ያስደነገጠ አይደል?
አለችው። ራዋ ሳትነግረው ወደሱ መጥታለች። አሁን ነገሩ የሚደበላለቅበት ሰዓት ደርሷል።
ምን ነው መምጣት ያላስደሰተህም እንዴ?
ኧረ በጣም ደስ ብሎኛል በማለት አቀፋት። አንድ ነገር አስታወሰ። የበዓሉ ግርማ ኦሮማይ መጽሐፍ ላይ ያለው ጸጋዬ ትዝ አለው። የኔም መጨረሻ ልክ እንደ ጸጋዬ ሁለት ያጣ መሆኑ የማይቀር ነው አለ። አሁን አጣብቂኝ ውስጥ ነው። ራዋ ወደ ክፍሉ አብራው ገባች። በአፍንጫዋ የክፍሉን አየር ሳበችው። ከዛም ቆም በማለት የሴት ጠረን እየሸተተኝ ነው አለችው። ይህኔ ሰውነቱ ተሸማቀቀ። የእውነት ያወቀችበት መስሎት የሚገባበት ጠፋው። ራዋ ጋር ግንኙነት ከጀመረ ጊዜ ጀምሮ እንደ ቀድሞ ባይሆንም አንዳንዴ ማለትም ከስንት አንዴ ከሴት ጋር ለመዝናናት ሞክሮ ነበር። እንደዛ ሲያደርግ ግን አውቃበታለች። እንዲያውም አንዴ በቃኝ እሄዳለሁ ብላ ነበር። ጎንደር ሄዶ ሽብሬ ከምትባል ሴት ጋር ተዋውቆ ነበር። መተዋወቅ ብቻ ሳይሆን አንድ ምሽት አብረው አሳልፈዋል። ሽብሬ እንደ ሌሎች ሴቶች ሁሉ በሱ ፍቅር ወድቃ ነበር። ወደ አዲስ አበባ ከተመለሰ በኋላ ደጋግማ ትደውልለታለች። አንድ ቀን ስትደውል ራዋ ስልኩን አነሳችው። ማነሽ ብላ ስትጠይቃት ሽብሬ እባላለሁ የጌታቸው እህት ራዋ ነሽ መሰል በማለት መለሰችላት። ራዋ በንዴት አበደች። እኔ ሚስቱ ነኝ፣ ከዚህ በኋላ እንዳትደውይ ብላ ዘጋችባት። እሱ ሲመጣ እንዴት እንደዚህ ታደርጋለህ አለችው። ጌታቸው የሚናገረው ማስተባበያ የሚገጥም አይደለም። በቃ እሄዳለሁ ስትለው እግሯ ላይ ወድቆ ይቅርታ ጠየቃት። መካሻም የአንገትና የጆሮ ወርቅ ገዛላት። አንዴ ደግሞ አሶሳ ቆይቶ ተመለሰ። እንደተመለሰ ናፍቀሽኛል ብሎ እያጣደፈ ወደ አልጋ ወሰዳት። ሁኔታው ለየት ብሎባታል። የሌላ ሴት ገላ ለምዶ እንደመጣ ጠርጥራለች። ግን ደግሞ ስለምቀና ሊሆን ይችላል የጠረጠርኩት በማለት ችላ ብላ አለፈችው። ግን አልጋ ላይ ፍቅር በሚሰሩ ሰዓት ሀና ብላ ጠራችው።
ራዋ በዚህ የግለት ሰዓት በሌላ ሴት ስም ስለጠራት ከላዩ ላይ ተስፈንጥራ ተነሳች። ይህኔም በብዙ ካሳ ነው ይቅርታ የጠየቃት። ይቅርታ ብሎ የሚገዛላት ስጦታ አያሳስባትም፣ ግን ይህን ሲያደርግ እሷን ማጣት እንደማይፈልግ ትረዳለች። አሁንም ትንሽ ጥርጣሬ ቢያድርባትም ግን የሴት ጠረን አልሸተታትም። እንዲሁ በግምት ነው የተናገረችው። የሴት ጠረን ማለት ምን ለማለት ፈልገሽ ነው? በማለት ተቆጣ።
ኧረ ስቀልድ ነው። ምነው ቁጣ ቁጣ አለህ የኔ ፍቅር?
በማለት አንገቱን ሳመችው። ራዋ ትንሽ ወፈር ብላለች፣ ግን ያው ውበቷ እንዳለ ነው። አሁን ምንም ያክል ቆንጆ ሆና ብትመጣ ማርዳን ልታስረሳው አትችልም። አልጋው ላይ ጋደም አለች። እሷ አሁንም እንደቆመ ነው።
እና እንጂ ምን ሆነህ ነው? አልናፈኩም መሰል
አለችው። ጌታቸው ሳይወድ በግዱ ወደ ራዋ ሄደ። ለሷ ሲልና የደበቀው ነገር እንዳይታወቅበት እንደተለመደው አልጋ ተጋራት። እንቅልፍ ግን በዓይኑ አልዞር ብሏል። እኩለ ሌሊት ላይ ተነስቶ ሲጋራውን እያበነነ ነው። ከጎኑ የተኛችውን ሴት ደጋግሞ ያያታል። ከወራቶች በፊት በዚህ ሰዓት ሲጋራ ሳይሆን እቅፉ ውስጥ አስገብቶ የእሷን ትንፋሽ ነበር የሚምገው። ባይነጋ ብሎ ተመኘ። ይህን ያለበት ምክንያት ነገ ሲነጋ ማርዳ መምጣቱ አይቀርም፣ ስለዚህ በጣም ስለፈራ ነው ይሄን ያለው። መንጋቱ አይቀርምና ነጋ። ራዋ ተነስታ ሻወር ወስዳ ልብሷን ቀያየረች።
ተነስ ወደ እናቱ አስፋው ቤት እንሂድ፣ እነሱን ለመተዋወቅ ቸኩያለሁ
አለችው። እሱ ግን ነገ እንሄዳለን አላት። በጭራሽ አለችው። አሁን ነው የምንሄደው ብላ ድርቅ አለች። ጌታቸው ሳይወድ በግዱ ራዋን ይዞ ወደ እነ ማርዳ ቤት ሄደ። ደህና አደራችሁ ብሎ እሷን አስከትሎ ገባ። የማርዳ ፊት ባንዴ ተቀየረ። ማርዳን ላለማየት እየሸሸ ነው። ወደ እነ አስፋው እያየ ነው። ተዋውቁ፣ ራዋ ማለት እሷ ናት በማለት ተናገረ። ማርዳ ጉልበቷ ውሃ ሆነባት። የፈራችው ነገር ደረሰ። ከራዋ ጋር ሰላምታ ተለዋወጡ። ሁለቱም አንድ አይነት ነገር እያሰቡ ነው። ማርዳን በስልክ ነው የምታውቃት፣ ግን እንደዚህ ውብ ትሆናለች ብላ አላሰበችም ነበር። ቆንጆ መሆኗን እንኳንም ቀድሜ ያላወቅኩ አለች ራህዋ። ምክንያቱም ማርዳ እንደዚህ ውብ መሆኗን ቀድማ ብታውቅ ኑሮ በቅናት ማበዷ ነበር። ማርዳም ተመሳሳይ ነገር እያሰበች ነው። ጌታቸው ስለ ራህዋ ብዙ ነገር ነግሯታል፣ ግን ደግሞ እንደዚህ ውብና ደርባባ ትሆናለች ብላ አላሰበችም። ሁለቱ ሴቶች ስለ አንድ ወንድ እያሰቡ ነው። የማርዳ ቤተሰቦች በደንብ አስተናገዷት። እሷም ጌታቸውን ተቀብላችሁ ስለተንከባከባችሁ ታመሰግናለሁ አለች። አሁን መድረኩ የራህዋ ነው፣ ጌታቸውም የሷ ነው። ማርዳ የባዳነት ስሜት ተሰማት። አዎ ሞኝ ነኝ፣ እንዴት ከኔ ጋር ይሆናል ብዬ ተስፋ አደረግኩ በማለት በውስጧ ራሷን እየወቀሰች ነው። ጭራሽ ረሃዋ የምታወራው ነገር በጣም አሳመማት።
የኔና የጌች ሰርግ ላይ መገኘት አለባችሁ
አለች። ጌታቸው በጭንቀት ሊፈነዳ ደርሷል።
ኧረ እንመጣለን
አላት አስፋው። ማርዳ ቴሌቪዥኑን እያየች ነው። አንዴም እንኳን ጌታቸውን አላየችውም። እሱ ግን እያያት ነው። ተጨዋውተው አመስግነው ረሃዋም ነገ እመጣለሁ በማለት ወጡ። ጌታቸው በፍጥነት እየተራመደ ነው። እሷም ከሱ እኩል መራመድ ጀመረች።
ማርዳ በጣም ቆንጆ ናት
አለችው። አነጋገሯ የቅናት እንደሆነ በጣም ያስታውቅባታል። እሱ ግን ምንም አልመለሰላትም።
ምን ሆነህ ነው ደግሞ የተናደድከው? በጣም የተራመድክ እኮ ነው።
እጇን በመያዝ ሆቴል እንድረስና የምነግርሽ ነገር አለ አላት። ይህኔ ውስጧ መፍራት ጀመረ። ጌታቸውን ታውቀዋለች። ውስጧ ቢፈራም ምናልባት የሚነግረኝ ነገር ሌላ ነገር ይሆናል ብላ ተስፋ አድርጋለች። ሆቴል እንደደረሱ
ምንድነው የምትነግረኝ
ስትል ጠየቀችው። እሱም በጭንቀት ከተንጎራደደ በኋላ በረዥሙ አየር ሳበ። ራዋ በጣም ስለፈራች ከሱ ቀድማ ስለሚነግራት ነገር መገመት ጀመረች።
ጌች ያሰብኩት ነገር እንዳይሆን እባክህ አይደለም በለኝ
አለችው። እሱም በሁለት እጁ እጆቿን ያዛቸው። አሁን ራዋ ተስፋ ቆረጠች። ወደ ሌላ ሴት እንደሄደ አወቀች። ሳይነግራት በፊት እንባዋ መፍሰስ ጀመረ።
እባክህ አትተወኝ
አለችው። እሱ ግን እውነቱን ነግሮ በሰላም ሊለያት ወስኗል።
አሁን አንቺ የምታውቂኝ ሰው አይደለሁም። ማርዳ ሁሉ ነገሬን ቀይረዋለች። በጣም ወድሻለሁ፣ አከብርሻለሁ። እናም ለሁሉም ነገር ይቅርታ አላት። ረሃዋ የምትሆነው ጠፋት። እያለቀሰች ነው። አልፎ አልፎ ደግሞ ትስቃለች። ቤተሰቧንና አካባቢዋን ጥላ ወደ አዲስ አበባ ሄደች። ሳይሰለቻት እሱን መጠበቅ ቀጠለች። አሁን ደግሞ ወደዚህ መጣች። ይህን የምታደርገው እሱን ላለማጣት ነበር። ግን እሱ እንደለመደው ሌላ ቆንጆ ሴት ላይ ሰፍሯል። የጌታቸው ልብ መንገደኛ ነው። ይህን ታውቃለች። ግን ደግሞ ተስፋ ሰጥቷት ነበር። ጌታቸው ረሃዋን ይቅርታ ጠይቆ ነገ ጠዋት ወደ አገርሽ አሳፍርሻለሁ ተዘጋጂ በማለት ትቷት ከክፍሉ ወጣ። ጌታቸው አሁን እየሮጠ ነው። የሚሮጠውም ወደ ማርዳ ነው። አሁን ሂዶ ሁሉንም ነገር እንዳስተካከለው ይነግራታል። ከዛም ለቤተሰቦቿ ልጃችሁን ወድጃታለሁ ይላቸዋል። መንገዱ አላልቅለት አለ። እየሮጠ ወደ ማርዳ ግቢ ሲገባ ሰዎች ቤቱን ሞልተውታል። አባትና እናቷ እየጮሁ ነው። ደንግጧል። ምን ተፈጥሮ ነው በማለት ወደ አንደኛው ሰውዬ ጠጋ ብሎ ጠየቀ። ግን የሰማው ነገር በጣም የሚሰብር ነበር። ማርዳ ራሷን ሰቀለች፣ ማለትም ራሷን አጠፋች። ጌታቸው በሰውየው ንግግር ሳቀ። ሰውዬ ምን አይነት ቀልድ ነው የምትቀልደው ደግሞ? አታሟርትባት በማለት በተሰበሰቡት ሰዎች መሃል አልፎ ወደ ውስጥ ገባ። ማርዳ ወለሉ ላይ ተኝታለች። ሰዎች ሰውነቷን እያስተካከሉ ነው። ጌታቸው ወደ እሷ ጠጋ በማለት ማርዳ ተነሽ፣ ልንገርሽ፣ ለረሃዋ ሁሉንም ነገር ነግሬያታለሁ አለ። ውስጥ የነበሩ ሰዎች ይዘውት ሊወጡ ሞከሩ። እሱ ግን በንዴት አፈጠጠባቸው። ልቀቁኝ እንጂ እኔ እኮ አዲስ ሰው አይደለሁም ጌታቸው ነኝ አለ። ወደ አስፋው በመሄድ ንገራቸው እንጂ ለምንድን ነው ወለሉ ላይ አስተኟት? በጣም ይቀዘቅዛል እኮ አለ። አስፋው ማልቀሱን ቀጥሏል። የማርዳ እናት ግምጃ ልጄ እያለች ትጮኻለች። ጌታቸው የማርዳን ሞት አምኖ መቀበል ከብዶታል። ሰዎች ሙታለች ብለው ደጋግመው ነገሩት። ይሄ ነገር መቋቋም አቃተው። እዚህ መቆየት አልቻለም። እየተንቀጠቀጠ ከግቢው ወጣ። አካባቢው በለቀስተኛ ተጨናነቀ። ከሰዓታት በፊት እየተነፈሰች ነበር። አሁን ግን ትንፋሿ ተቋርጧል። በእኔ ምክንያት ነው አለ። አዎ በሱ ምክንያት ነው። ግን ደግሞ አሁንም ምንም ለውጥ የለውም። ማርዳ በሱ ፍቅር ወድቃለች። እሱን ካጣች እንደምትሞት ደጋግማ ነግራው ነበር። ከቀናት በፊት የነገረችውን ነገር አስታወሰ። ደረቱ ላይ ጋደም ብላ የደረቱን ጸጉር ታፍተለትላለች። ከኔ ውጭ ብታገባ ምን እንደማደርግ ታውቃለህ? በማለት ጠየቀችው። እሱም ጸጉሯን እየነካካ ነው። ምን ታደርጊያለሽ? አላት። አጠያየቁ በቸልታ ነበር።
ራሴን አጠፋለሁ። አንተ ከሌላ ሴት ጋር ስትሆን ባይኔ ማየት አልችልም። እንኳን ማግባት ቀርቶ እጅን ሌላ ሴት እንድትይዘው አልፈልግም
አለችው። ጌታቸው አጥብቆ በማቀፍ ደጋግሞ ሳማት። በዛ ሰዓት እሱ ቀለል አድርጎ ያየው ነገር ለእሷ ግን እውነት ነበር። ከልቧ ነው የተናገረችው። አሁን ያንን አሰበ። ውስጡ በሰደድ እሳት እየተቃጠለ ነው። እንባውን ማቆም አልቻለም። እየተንገዳገደና እያለቀሰ ሲራመድ የሚያዩት ሰዎች ውይ እኔን ምኑ ነው ይሆን ይላሉ። አንዳንዶቹም ደረታቸውን እየደቁ ይህን የመሰለ ሸበላ አሳበዱት ይላሉ። እሱ ግን መራመዱን ቀጠለ። ወደ ሆቴሉ ሄደ። በሩን ከፍቶ ወደ ውስጥ ገባ። በሩ ላይ ቀጥ ብሎ ቆመ። ረሃዋ ወለሉ ላይ ተዘርራለች። ከእጆቿ የደም ስር የሚፈሰው ደም ወለሉን አልብሶታል። በቀስታ ተጠግቶ በርከክ በማለት ትንፋሿን ለማዳመጥ ሞከረ። ረሃዋ እየተነፈሰች አይደለም። ተነሽ፣ እኔ እንደዚህ አይነት ነገር እንደማይመቸኝ ታውቂያለሽ በማለት ቀና አደረጋት። ግን አሁንም አትተነፍስም። ጌታቸው ተነሽ ተነሽ እያለ መጮህ ጀመረ። ይህኔ ወደ ክፍሉ ሰዎች መጡ። በአንዴ ሰው ተሰበሰበ። ራዋ ተነሽ፣ ሁለታችሁም እኔ ላይ እየቀለዳችሁ ነው አይደል? ማርዳ እኮ እንዳንቺ እየቀለደችብኝ ነው። እባክሽ አንቺ እንኳን ቀልዱን ተይው እያለ ወደ ደረቱ ያስጠጋታል። ፖሊሶች መጥተው እጁን ይዘው ሊያነሱት ቢሞክሩም እሱ ግን የረሃዋን በድን አቅፎ አልነሳም አለ። በስንት ትግል አስነሱት። እሱ ግን መጮህ ቀጠለ።
ይህ ቀልድ ሲያበቃ ግን ሁለታችሁንም አልለቃችሁም፣ እንደውም ይቅርታ አላደርግላችሁም
ይላል። የሚያየው ሰው በሐዘኔታ ከንፈሩን ይመጣል። ጌታቸው በሁለቱ መሃል ሲገባ ልክ እንደ ኦሮማዩ ጸጋዬ ሁለት ያጣ እንደሚሆን አስቦት ነበር። እሱ ግን ሶስት ያጣ ነው የሆነው። ያጣው ማርዳንና ረሃዋን ብቻ ሳይሆን ጤናውንም ነው ያጣው። ከዛ በኋላ ራሱን አያውቅም። ልብሱን ጥሎ መንገድ ለመንገድ ሲጋራ እያጨሰ ይራመዳል። ከተማ ውስጥ ስለሱ የማያውቅ የለም። ቤተሰቦቹ ሊወስዱት መጥተው ነበር። እሱ ግን ከዚህ መሄድ አልፈለገም። የማርዳ ቤተሰቦችም በልጃቸው ሐዘን ቢጎዱም ይበልጥ የተጎዱት ግን ጌታቸውን ራቁቱን መንገድ ዳር ሲያዩት ነበር። ጸበል ወስደውት ነበር፣ ግን መፍትሄ ሊያገኝ አልቻለም። ጌታቸው የሚጽፋቸው የፍቅር ታሪኮች መጨረሻቸው አሳዛኝ ነበር። እናም አንዳንድ አድናቂዎቹ ለምን እንዲያደረክ እያሉ ይረግሙት ነበር። አሁን እነዛ ሕይወታቸው የተመሰቃቀለ ገጸ ባህሪያት ዕጣ ፈንታ እሱ ላይ ደርሷል። በዓሉ ግርማ አለቀ አበቃ እንዳለው የጌታቸው ታሪክም አለቀ አበቃ። ሁሉም ታሪኮች መጨረሻቸው ያማረና የተስተካከለ አይሆንም። በጅምሩ ያበቁና የተሰባበሩ ታሪኮችም አሉ። ከነዛ መካከል ይህ ታሪክ አንዱ ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።